بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين. اللهم اجعل اجتماعنا هذا اجتماعا مرحوما، وتفرقنا بعده تفرقا معصوما، ولا تجعل فينا ولا منا ولا معنا شقيا ولا محروما. اللهم أرنا الحق حقا وارزقنا اتباعه، وأرنا الباطل باطلا وارزقنا اجتنابه. اللهم علمنا ما ينفعنا وانفعنا بما علمتنا يا أرحم الراحمين. አላህ ስብሓነሁ ወተዓላ ይህንን በዓለም ላይ ያመጣውን በላ አላህ ስብሓነሁ ወተዓላ ያንሳልን። በዚህ ህመም የተያዙትንም ደግሞ አላህ ስብሓነሁ ወተዓላ ይፈውስልን። በዚህ ህመም የሞቱትንም ምእመናን ደግሞ አላህ ስብሓነሁ ወተዓላ ምህረት አድርጎላቸው በጀነት ያበስርልን። እንግዲህ ማንም በላ የሚመጣ የለም እኛ በሰራነው ጥፋት ቢሆን እንጂ። ወማ አሳበኩም ሚን ሙሲበቲን ፈቢማ ከሰበት አይዲኩም ወያዕፉ ዐን ከሲር ይላል አላህ ስብሓነሁ ወተዓላ። ማንም ሙሲባ እናንተ ላይ የመጣ በሌላ በምንም አይደለም፣ በገዛ እጃችሁ በሰራችሁት የመጣ ጣጣ ቢሆን እንጂ ነው የሚለው አላህ ስብሓነሁ ወተዓላ። ያም ሆኖ ግን ወያዕፉ ዐን ከሲር አብዛኛውን ይምራል አላህ ስብሓነሁ ወተዓላ። እኛ እንደ ሙስሊሞች እንደ ሙእሚኖች በዱንያ ላይ ያለነው አላህን ትዕዛዝ ለማሟላት ነው። ያንን ትዕዛዝ ያጓደልን እንደሆነ ያላሟላ ነው እንደሆነ ከአላህ ስብሓነሁ ወተዓላ ቅጣት ይመጣል። ቅጣቱ በግል፣ በቤተሰብ፣ በጎሳ ወይም በአጠቃላይ በሰው ልጆች ደረጃ የሚመጣ ቅጣት ሊሆን ይችላል። ታዲያ አጠቃላይ የሆነችዋን ቅጣት እንድንጠነቀቅ ወተቁ ፊትነተን ላ ቱሲበነ አለዚነ ዘለሙ ሚንኩም ኻሳ፣ ተጠንቀቁ ያችን ሙሲባ እነዛ የበደሉትን ሰዎች ብቻ ለይታ የማታጠቃውን ሁሉንም የምታካልለውን የአላህን ስብሓነሁ ወተዓላ ቅጣት ተጠንቀቁ ነው የሚለው አላህ ስብሓነሁ ወተዓላ። ታዲያ ከዚህ የምንጠነቀቀው በአላህ ስብሓነሁ ወተዓላ ትዕዛዝ ውስጥ በመግባት ነው። ለዚህ የዛሬ አርእስቴ ትኩረት የማደርግበት አንድ አያ ነው። ያችን አየት ምእመኑ በአጠቃላይ ያሟላት እንደሆነ አላህ ስብሓነሁ ወተዓላ በዱንያም ኸይር የአኺራንም ኸይር ይሰጠናል። ከዱንያም ክፋት ከአኺራም ክፋት ይጠብቀናል። ያቺም አየት ሱረቱል በቀራ ውስጥ የምትገኝ አያ ወይም አንቀጽ 208 ምን ይላል አላህ ስብሓነሁ ወተዓላ? ያ አዩሃ አለዚነ አመኑ ድኹሉ ፊ ስልሚ ካፋ ወላ ተተቢዑ ኹጡዋት ሸይጣን ኢነሁ ለኩም ዐዱውን ሙቢን። እናንተ ያመናችሁ ሰዎች ኡድኹሉ ፊ ስልሚ ካፋ፣ ሙሉ ለሙሉ እስልምና ውስጥ ግቡ። ወላ ተተቢዑ ኹጡዋት ሸይጣን፣ የሸይጣንን ኮቴ ወይም እርምጃ አትከተሉ። ኢነሁ ለኩም ዐዱውን ሙቢን፣ በእርግጥ ሸይጣን ለእናንተ ግልጽ የሆነ ጠላት ነውና። ሲጀምር አላህ ስብሓነሁ ወተዓላ አየቷን ያ አዩሃ አለዚነ አመኑ ብሎ ነው የጀመረው። እናንተ ያመናችሁ ሰዎች። አላህ በቁርአን በተለያየ ስያሜዎች ይጣራል። ያ በኒ አደም አጠቃላይ የሰው ልጆችን ሲያናግር አላህ ስብሓንሁ ወተዓላ እናንተ የአደም ልጆች ይለናል። ወይም ደግሞ ያ አዩሃ ናስ እናንተ ሰዎች በማለትም አጠቃላይ የሰው ልጆችን ያናግራል አላህ ስብሓንሁ ወተዓላ። ምእመናንን ለብቻ ደግሞ ሲያናግር ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሰዎች ብሎ ለይቶ ያመኑትን ይጣራል። ዓብዱላህ ኢብን መስዑድ ረዲየላሁ ተዓላ አንሁ አንድ ሰው እንዳው አጠቃላይ የሆነችን ምክር ምከረኝ ብሎ ምክር የጠየቃቸው ጊዜ ወኢዘ እስተንሰሐከ ፈንሰሕ ብሏል ነብዩ ዓለይሂ ሰላቱ ወሰላም። አንድ ሙስሊም ምክር የለመነህ ጊዜ፣ ምክር የጠየቀህ ጊዜ ምከረው። ታዲያ ምን ብለው መከሩት? በአላህ ስብሓንሁ ወተዓላ ቁርአን ውስጥ ያ አዩሃ አለዚነ አመኑ ብሎ አላህ ሲጣራ፣ እናንተ ያመናችሁ ሰዎች ብሎ ሲጣራ ጆሮህን ስጥ፣ ወይ የምትታዘዝበት ኸይር ጉዳይ ነው፣ ጥሩ ነገር ነው፣ ወይ የተከለከልከው ሸር ጉዳይ ወይም መጥፎ ጉዳይ ነው። በሁለቱም አትራፊ ነህ። ጠሪው ማን ነው? አላህ ስብሓንሁ ወተዓላ። ተጠሪው ማን ነው? ያመኑት ከአጠቃላይ የሰው ልጆች ውስጥ የአላህን ጌትነት የተቀበሉና በሱ ትእዛዝ እናድራለን ብሎ ያመኑትን ነው አላህ የሚጣራው። ለአላህ ስብሓንሁ ወተዓላ ጥሪ ደግሞ ምን መሆን እንዳለብን ማወቅ አለብን። ምክንያቱም ከሰው ሰው ጥሪውን የምንቀበለውና የማንቀበለው ሰው አለ። ጥሪውን እንደው እምቢ ማለት የማንችል፣ እንደው በጠራን ብለን የምንጓጓው፣ ሲጠራን ደግሞ አቤት ለበይክ ብለን ሮጠን የምንደርስ የሰዎች አይነቶች አሉ። ከሁሉም ተጣሪ በላይ ደግሞ ጨርቄን ማቄን ሳንል ስንጠራ አቤት ብለን ለበይክ ብለን መሮጥ ያለብን ለጌታችን ለአላህ ስብሓንሁ ወተዓላ ነው። ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሰዎች። እንግዲህ አንድ ፕሬዝዳንት ጥሪ ቢያደርግልህ ያ ቀን መቼ ነው የሚደርሰው ብለህ እንዳው ቀኑን ጓግተህ ነው የምትጠብቀው። ለፕሬዝዳንቱ ያለን በልባችን ለሱ ለዛ ሰው ያለን ቦታ ትልቅ ስለሆነ በልባችን ትልቅ ያደረግነውን ሰው ሲጠራን እንደው ውልቅ ብለን ነው የምንሄደው፣ አቤት ነው የምንለው። ታዲያ የአላህን ስብሓንሁ ወተዓላ ለኛ ያለው ደረጃ ማወቅ የፈለግን እንደሆነ እኛ በልባችን ለአላህ ያለን ደረጃ ምን ይመስላል ብሎ ራሳችንን እንጠይቅ። ስለዚህ ያ አዩሃ አለዚነ አመኑ እናንተ ያመናችሁ ብሎ አላህ ሲጣራ በምን አይነት መንፈስ ነው ጆሮአችንን የምንሰጠው? ለይቶ አላህ ስብሓንሁ ወተዓላ ከአማኞች ያደረገ አላህ ስብሓንሁ ወተዓላ ይህንን ኢማን ለማንም አይሰጥም ለወደደው ቢሆን እንጂ። በዚህ ውስጥ አስገብቶ በዚህ ስም ሲጠራ አላህ ያመናችሁ ብሎ ሲልህ ጆሮ ልሰጥ ይገባል። ኡድኹሉ ፊ ሲልሚ ካፋ፣ ታዲያ በእስልምና ውስጥ ሙሉ ለሙሉ ግቡ። በግል አንድ ሰው ላኢላሃ ኢለላህ ሙሐመድን ረሱሉላህ ሲል ከአንድ አላህ ስብሓንሁ ወተዓላ በስተቀር በሐቅ ሊገዙት የሚገባ ጌታ የለም፣ ሙሐመድም የአላህ መልእክተኛ ነው ብሎ የመሰከረ ጊዜ እስልምና ውስጥ ገብቷል። ከዚህ በኋላ ምርጫ የለውም። ይህንን የእስልምና ድንጋጌ ተገብራለሁ፣ ይህንን የእስልምና ድንጋጌ አልተገብርም፣ ይህንን የእስልምና ድንጋጌ እወዳለሁ፣ ይህንን የእስልምና ድንጋጌ አልወድም ማለት አይችልም። ምክንያቱም ስትገባ ራሱ አልተገደድክም። ላ ኢክራሀ ፊ ዲን፣ በእስልምና ማስገደድ የለም ብሏልና አላህ ስብሓነሁ ወተዓላ ፈቅደህ ወደህ ነው የምትገባው። ስትገባ ደግሞ የእስልምናን ትእዛዛቶች ሙሉ ለሙሉ ወደህ ነው መቀበል ያለብህ። መቀበሉ ብቻ ሳይሆን መደህ ደግሞ መተግበር መቻል አለብህ። መውደድ መቻል የአላህን ስብሓነሁ ወተዓላ ትእዛዝ። ኡድኹሉ ፊ ሲልሚ ካፋ። ታዲያ በዚህ በእስልምና ውስጥ ሙሉ ለሙሉ ግቡ። አንድ እግራችሁን አስገብታችሁ አንድ እግራችሁን ውጭ አድርጋችሁ እስላም ነን ለማለት አትሞክሩ። የእስልምናን ፋኢዳ የኢማንን ፋኢዳ ለማግኘት ሙሉ ለሙሉ መግባት ነው። ከፊል የእስልምናን ሸሪዓ ተግብረን ከፊሉን ደግሞ ሳንተገብር አንፈልግም ብለን አላህ ለሙስሊሞች የገባውን ቃል ለምእመናን የገባውን ቃል ያሟላልን ብሎ ማለት ከብት ባልዋለበት ኩበት ለቀማ ይሆናል። من عمل صالحا من ذكر أو أنثى وهو مؤمن فلنحيينه حياة طيبة። ጥሩን ስራ የሰራ ሰው ከወንድም من ذكر أو أنثى ከወንድም ከሴትም وهو مؤمن ሙእሚን ሆኖ ማለት ነው፣ አማኝ ሆኖ فلنحيينه حياة طيبة ጥሩን ኑሮ እናኖረዋለን አለ አላህ ስብሓነሁ ወተዓላ። ስለዚህ ጥሩ ኑሮ በዱንያ ላይ ከአኺራ በፊት ሊያኖረው እነዚህ ሁለቱ ነገሮች መሟላት አለባቸው። ማመን፣ በስራ መተግበር፣ ያመነውን ነገር በስራ መተግበር። ይህንን ሁለቱን ነገር ካላሟላን አላህ ቃል የገባልንን አያሟላልንም። ስለዚህ እንደ ግል በማመኔ ሙስሊም በመሆኔ ከዚህ ከእስልምናዬ ከኢማኔ ጥቅሙን ለማግኘት ሙሉ ለሙሉ እስልምና ውስጥ መግባት አለብኝ ማለት ነው። እንደ ሙስሊም አንድ ወንድ ባል ሊሆን ይችላል። ባል በሚሆንበት ጊዜ ለሚስቱ ወይም ሚስቱን አላህ ስብሓንሁ ወተዓላ ባዘዘው መሰረት ነው የሚያስተዳድረው ወይ ነው። ወይም ደግሞ ሚስት ልትሆን ትችላለች። አላህ ባዘዘው መሰረት ነው ወይ የምታድረው? በዛ ቤት ውስጥ የሌላ ህግ ሳይሆን የአላህን ህግ የበላይ ያደርጋሉ ወይ ነው። ኡድኹሉ ፊ ስልሚ ካፋ ብሎ ማለት እስልምና ውስጥ ሙሉ ለሙሉ ግቡ ነው። የተወሰነውን አካል ወስደን የተወሰነውን መተው አይደለም። ሚስት ሁሉንም የእስልምና ድንጋጌ ይቀበላለሁ፣ ነገር ግን እኔ ባልና ሚስት ሲለያዩ ወይም ባል ሲሞት የሚሰጠውን ውርስ መጠን አልፈልግም፣ 50-50 ነው መሆን ያለበት፣ 50 በ50 ነው መካፈል ያለብኝ ብላ ያለች እንደሆነ ይህንን የአላህ ስብሓንሁ ወተዓላ ድንጋጌ ነው ያፈረሰችው። ሙሉ ለሙሉ እስልምና ውስጥ አልገባችም። እንደ አባት በልጆቹ መካከል በፍትሃዊ ያስተዳድራል ወይ ነው። አንዱን ልጅ ከሌላ ያበላልጣል ወይ ነው። እንደ እናት ሁሉንም ልጆቿን በአግባቡ ታሳድጋለች ወይ ነው።
እንደ ወላጅ አባትና እናት ልጆቹን በዲን ላይ ያሳድጋሉ ወይ ነው። የአላህን ስብሓንሁ ወተዓላ ውዴታና የነቢዩን ዓለይሂ ሰላቱ ወሰላም ውዴታ በልጆቻቸው ውስጥ ያሳድጋሉ ወይ ነው። እንደ ወንድም ወንድም ለወንድሙ፣ እንደ እህት እህት ለወንድሟ ለእህቷ እስላማዊ በሆነ መንገድ አንዱ የሌላውን ሐቅ እጠብቃለሁ ወይ ነው። የጓደኛን ሐቅ እጠብቃለሁ ወይ ነው አላህ ባለው መሰረት። ልጅ የወላጆቹን ሐቅ እጠብቃለሁ ወይ ነው። በአላህ ዲን በአላህ ባዘዘው መሰረት አደርጋለሁ ወይ ነው። እንደ መሪ ለተመሪዎቼ አላህ ስብሓንሁ ወተዓላ ባዘዘኝ መሰረት አስተዳድራለሁ ወይ ነው። እንደ ተመሪ ደግሞ አላህ ስብሓንሁ ወተዓላ ባዘዘኝ መሰረት የአላህ ስብሓንሁ ወተዓላ ዲን ባዘዘኝ መሰረት ጥሩ ተከታይ እሆናለሁ ወይ ነው። ወይስ ፍላጎታችንን ነው የምንከተለው? እንደ ነጋዴ ታማኝ ነጋዴ ነኝ ወይ? በማንኛውም ባለንበት የህይወት ዘርፍ ውስጥ አላህ ስብሓንሁ ወተዓላ በዛ ባለንበት ጉዳይ ባዘዘው ሸሪዓ እናድራለን ወይስ አናድርም ነው። ብዙ ሰው ሸሪዓ ማሻ አላህ ነው፣ በሸሪዓ መተዳደር አለብን ምናምን ይላል። ወደ ተግባር በሚመጣበት ጊዜ ግን ይንጠባጠባሉ። ሁሉም ሰው ሸህዋ አለው። ሸህዋ ማለት የግል ፍላጎት ማለት ነው። የኔ የግል ፍላጎት ከሌላው ይለያል፣ የሌላው ደግሞ ከሌላው ይለያል። ሁላችንም የግል ፍላጎታችን የተለያየ ሊሆን ይችላል፣ ተመሳሳይ አይደለም። በዛ በግል ፍላጎታችን ላይ የአላህን ስብሓንሁ ወተዓላ ፍላጎት ጋር ስናመጣው የአላህን ፍላጎት፣ የነቢዩን ዓለይሂ ሰላቱ ወሰላም ፍላጎት፣ የሸሪዓውን ፍላጎት ከራሳችን ፍላጎት ማስቀደም መቻል ይሄ እስልምና ውስጥ ሙሉ ለሙሉ መግባት ነው። ኡድኹሉ ፊ ሲልሚ ካፋ፣ ሙሉ ለሙሉ እስልምና ውስጥ ግቡ ሲለን አላህ ስብሓንሁ ወተዓላ ድንጋጌዎቹን ከኛ ከነፍስ ፍላጎት በላይ አድርገን የአላህን ድንጋጌዎች ወደን በራሳችን ላይ ልናሳርፍ ማለት ነው። ሌላ በእኛ ላይ ፖሊስ ሳይኖር ይሄ አሜሪካ ነው፣ ማንም ሰው የፈለገውን ማድረግ የሚችልበት ሀገር ነው። ስለዚህ እኔ በዚህ ጉዳይ አልገደድም ካልክ ያ ያንተ ችግር ነው። ወይም ይሄ አውሮፓ ነው፣ ሴቶች በዚህ ጉዳይ ማደር የለባቸውም ወይም እንዲህ እንዲህ ብትል ያ ያንተ ችግር ነው። ከእስልምና የሚገኘውን ጥቅም ለማግኘት እስልምና የሚያዘውን ሙሉ ለሙሉ ሳይሸራረፍ መተግበር መቻል አለብን። ያ ነው ውጤት የሚያመጣልን። አለበለዛ ፍላጎታችን ላይ ተሳፍረን የልባችንን አድርሰን ከዛ በኋላ ደግሞ አላህ ስብሓንሁ ወተዓላ የምንፈልገውን ይስጠን ማለት ይሄ ሞኝነት ነው። አላህ ፍጹማዊ ነው። ሱብሓነላህ ብለን ስንል አላህ ከማንም ጉድለት የጠራ ጌታ ነው ማለት ነው። ስራዎቹም ፍጹማዊ ናቸው። የአላህ ስራ አለዚ ኸለቀ ልኢንሳነ ፊ አሕሰኒ ተቅዊም፣ የሰው ልጅ በጣም ምርጥ በሆነ ተክለ ሰውነት ላይ የፈጠረ ጌታ ነው አላህ። የመጀመሪያው የሰው ልጅ የተፈጠረው አሁን ካለው የሰው ልጅ ጋር ተመሳሳይ ነው። እንደ ሰው ልጅ ሞዴል እየቀየረ በየአመቱ እያሻሻለ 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 እዚህ ያደረሰበት ሁኔታ አይደለም ያለው። ለምን ሲባል እውቀቱ ፍጹማዊ የሆነ ጌታ ነው አላህ ስብሓነሁ ወተዓላ። በመጀመሪያው ስራው ፍጹም የሆነ ስራ ነው የሚሰራው። ማሻሻል የሚባል ነገር አላህ Subhanahu Wa Ta'ala ዘንዳ የለም። ይሄ የሰው ልጅ ባህሪ ነው። ደረጃ በደረጃ እያሻሻሉ እያሻሻሉ የሚሄዱት። ለዚህ ነው ሸሪዓዎች ከአደም ጀምሮ እስከ ነብዩ ዓለይሂ ሰላቱ ወሰላም ደረጃ ሲመጣ እያሻሻለ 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 እያመጣላቸው ሸሪዓን ለምንድን ነው የሚያሻሽለው? እነሱ በሚኖሩበት ሁኔታ፣ አካባቢ፣ የአእምሮ ደረጃ ነው አላህ Subhanahu Wa Ta'ala አላህን እንዲገዙና እንዲኖሩ የሚያዛቸው። በዚህ በነብዩ ዓለይሂ ሰላቱ ሰላም ኡማ ላይ ደግሞ አልየውመ አክመልቱ ለኩም ዲነኩም ወአትመምቱ ዐለይኩም ኒዕመቲ ወረዲቱ ለኩም ልእስላመ ዲና። ዛሬ አለ አላህ Subhanahu Wa Ta'ala እምነታችሁን አሟልቼላችኋለሁ፣ ጸጋዬን ደግሞ በእናንተ ላይ አሟልቻለሁ፣ እስልምናን ደግሞ ለእናንተ እምነት እንዲሆናችሁ ወድጄላችኋለሁ። የሞላ በዛ በላይ እንጨምርበት ካልን የሚፈስ እንጂ ምንም መጨመር የማይቻል ፍጹም የሆነ ፍጹማዊ ከሆነ አምላክ አላህ Subhanahu Wa Ta'ala የተሰጠ እምነት ነው። ስለዚህ ማንም በማንም ዘመን ላይ መጥቶ ይሄ ዲን እኮ በነቢዩ ዓለይሂ ሰላቱ ሰላም ዘመን የተደነገገ ነው ከ1400 ዓመት በፊት፣ ዛሬ ላይ ይሄ ዲን አይበጅም፣ እነዚህ እነዚህ ነገሮች ይሻሻሉ፣ እነዚህ እነዚህ ነገሮች ይቀነሱ፣ እነዚህ እነዚህ ነገሮች ይጨመሩ ብሎ ማለት የሚችል አንድም አካል ሊኖር አይችልም፣ ሊኖርም አይገባም። ምክንያቱም ይሄ ዲን የመጣው ፍጹማዊ እውቀት ካለው ከአላህ Subhanahu Wa Ta'ala ነው። እሱ ደግሞ ይህንን እምነት በአይነትና በቁጥር አሟልቶታል። አልየውመ አክመልቱ ለኩም ዲነኩም በአይነት፣ ወአትመምቱ ዐለይኩም ኒዕመቲ በቁጥር፣ ወረዲቱ ለኩም ልእስላም ዲና፣ ይህን እስልምና ለእናንተ እምነት ይሁን ዘንዳ መርጬላችኋለሁ። ሲመርጥልን እስልምናን ከነስሙ ነው አላህ Subhanahu Wa Ta'ala የመረጠልን። ይህንን ስም ውስጥ ገብተህ እንኳን መሸራረፍ ዲንን ሙሉ ለሙሉ አለመቀበል ነው። በእስልምና ውስጥ ዛሬ ምንድነህ? ሙስሊም ነኝ አውቃለሁ ሙስሊም ሆነ፣ ግን ምንድነህ? ሱኒ ነህ ሺዓ? ሱኒ ነኝ። ሱኒ ከሆንክ ሱፊ ነህ ሰለፊ ወይስ ኢኽዋን ነህ ወይስ ምናምን እያሉ ይከፋፍሉሃል። የሰው ልጆች አላህ የሰጠን እምነት አንድ፣ የሚጠይቀን አላህ Subhanahu Wa Ta'ala ስለ እስልምና፣ የምንዳኘው በእስልምና፣ ስንሞትም መሞት ያለባችሁ በእስልምና። ያ አዩሃ አለዚነ አመኑ ተቁላህ ወላ ተሙቱነ ኢላ ወአንቱም ሙስሊሙን። እናንተ ያመናችሁ ሰዎች አላህን Subhanahu Wa Ta'ala ፍሩ፣ ስትሞቱ ደግሞ ሙስሊም ሆናችሁ እንጂ እንዳትሞቱ። በዛ ላይ ኑሩ፣ በዛ ላይ ደግሞ ሙቱ ብሎ የታዘዝነው ይሄ የወል ስማችን ሳንቀይረው ሳንለጥፍበት ምንም ሳናረግ በዛው ላይ ኖረን በዛው ላይ እንድንሞት ነው አላህ Subhanahu Wa Ta'ala ያዘዘን። ያ አዩሃ አለዚነ አመኑ ድኹሉ ፊ ሲልሚ ካፋ፣ ሁላችሁም ሙሉ ለሙሉ እስልምና ውስጥ ግቡ ያለን እስልምና ይሄ እስልምና ነው። ሱፊ እስልምና አይደለም፣ ወይም ደግሞ ሰለፊ እስልምና አይደለም፣ ወይም ደግሞ የኢኽዋኒ እስልምና አይደለም፣ ወይም ደግሞ የእገሌ እስልምና አይደለም፣ ወይም የሺዓ እስልምና አይደለም። إن الذين فرقوا دينهم وكانوا شيعا لست منهم في شيء። እነዛ እምነታቸውን የከፋፈሉ ጭፍራም የሆኑ አንተ ከነሱ በምንም አይደለህም አላቸው አላህ Subhanahu Wa Ta'ala ነብዩን ዓለይሂ ሰላቱ ወሰላም። ሁወ ሰማኩሙል ሙስሊሚነ ሚን ቀብል፣ እሱ ነው አላህ Subhanahu Wa Ta'ala ቀደም ብሎ ሙስሊም ብሎ የሰየማችሁ። ይሄ እስልምና ሙስሊሞች ተብሎ መጠራት የነብዩ ዓለይሂ ሰላቱ ወሰላም ኡማ ብቻ መጠሪያ አይደለችም። አላህ ከአደም ጀምሮ ለሰው ልጆች የሰጠው እምነት ይሄ እስልምና ነው። ኢነ ዲነ ዐንደ አላህ አልኢስላም። እምነት ብሎ ማለት አላህ Subhanahu Wa Ta'ala ዘንዳ ተቀባይነት ያለውና ምንዳ የሚከፍልበት እምነት እስላም የሚባለው እምነት ነው። ይሄ ደግሞ እስልምና የሚባለው ምንድነው ካላችሁ ሁወ አልኢስቲስላሙ ሊላህ፣ ለአላህ Subhanahu Wa Ta'ala ትእዛዞች ሙሉ ለሙሉ ማደር ማለት ነው። ወልኢንቂያዱ ለሁ ቢጣዓ፣ በመታዘዝ ማለት ነው። አንዷንም ነገር እምቢ ሳንል አንዷን 99% የእስልምናን ህግጋቶች ተቀብለን 1% እቺ አትመቸኝም ብለን የተውን እንደሆነ አላህ አይቀበልህም። አፈቱእሚኑነ ቢበዕድ الكتاب ወተክፍሩነ ቢበዕድ ፈማ ጀዛኡ መን የፍዐሉ ዛሊከ ኢላ ኺዝዩን ፊል ሐያቲ ዱንያ ነው ያለው። በተወሰነ ኪታብ ታምናላችሁ በሌላው ደግሞ ትክዳላችሁን? የሁዶችን አላህ ሲኮንናቸው ከፊል የአላህን ቃል ተቀብሎ ከፊሉን ደግሞ አንቀበልም ያሉትን እንደዚህ የሚያረጉ ከፊሉን አምኖ ከፊሉን የማይቀበሉ ሰዎች የነሱ ምንዳ ምን ይሆን? ኢላ ኺዝዩን ፊል ሐያቲ ዱንያ፣ በዱንያ ህይወታቸው ውርደት ቢሆን እንጂ ሌላ ምን ምንዳ አላቸው? ወፊል አኺረቲ ዐዛቡን ሸዲድ፣ በአኺራም ደግሞ የከፋ ቅጣት አላቸው። ማንም ሙስሊም ኺያራ ሊኖረው አይገባም፣ ምርጫ ሊኖረው አይገባም። በእስልምና ውስጥ ይህንን እፈልጋለሁ ይህንን አልፈልግም ማለት አልችልም። መርጠህ ነው የገባኸው እስልምና ውስጥ። ከገባህ ደግሞ ሙሉ ለሙሉ መሟላት ነው ያለብህ። ሙሉ ለሙሉ በግል እስልምናን ስናሟላ አላህ Subhanahu Wa Ta'ala ውጤቱን ከአኺራ በፊት ዱንያ ላይ ነው የሚሰጠን። ዱንያ ላይ ከፊሉን እስልምና ወስደን ከፊሉን ደግሞ የማንቀበል ከሆነ አይቀበለንም። እንኳን ፋይዳውን ልናገኝ ቅጣት ነው የሚመጣው። በግል ባጓደል ነው በግል የሚመጣ፣ በጋራ ባጓደል ነው ደግሞ በጋራ የሚመጣ ቅጣት ይጠብቀናል። ስለዚህ ግንኙነታችን ከአላህ Subhanahu Wa Ta'ala ጋር ከሰዎች ጋር ያለውን ግንኙነት በዚህ በሸሪዓ መሰረት ነው ማድረግ ያለብን። እንደ ሰው ልጆች እንደ ምእመን በእኛና በአላህ መካከል ያሉ ሐቆች አሉ። አተድሪ ማ ሐቁላሂ ዐለል ዒባድ አሉት ሙዓዝን ረዲየላሁ ተዓላ ዐንሁ። እንዳው አላህ በባሮቹ ላይ ያለው ሐቅ ምን እንደሆነ ታውቃለህን? ቃለ አላሁ ወረሱሉሁ አዕለም፣ አላህና የአላህ መልእክተኛ ነው የሚያውቁት፣ እኔ አላውቅም አለ። የማታውቀውን ነገር አለማወቅ አላውቅም ማለት እውቀት ነው። ከማናውቀውን ነገር ከመዘባረቅም አላህ ይጠብቀን። ቃለ ሐቁላሂ ዐለል ዒባድ፣ የአላህ ሐቅ በባሮቹ ላይ አን ያዕቡዱሁ ወላ ዩሽሪኩ ቢሂ ሸይአ፣ እሱን አንድ አድርጎ ሊገዙት በሱ ጋር ደግሞ ማንንም ላያሻርኩ። ይሄ ፍጹም የአላህ ሐቅ ነው። በፍጹም አላህን ልንገዛ ማንንም ሳናሻርክ። ወማ ሐቁ ልዒባዲ ዐለላህ፣ የባሮቹ ደግሞ ሐቅ በአላህ ላይ ምን እንደሆነ ታውቃለህ? ቁልቱ ላሁ ወረሱሉሁ አዕለም፣ አሁንም አላህና የአላህ መልእክተኛ ነው የሚያውቁት፣ አላውቅም አላቸው። ቃለ አላ ዩሽሪከ አላ ዩዓዚበ መን ላ ዩሽሪኩ ቢሂ ሸይአ፣ ላይቀጣ አለ አላህ ስብሓነሁ ወተዓላ በሱ ጋር ያላሻረከውን ባሪያውን ላይቀጣ። ይሄ የባሪያው ሐቅ ነው በጌታው ላይ። እኛ አላህን ፍጹም በሆነ አንድነቱ ጠብቀን የተገዛ ነው እንደሆነ አላህ ቃል ኪዳኑን ያሟለናል፣ ላይቀጣን በዱንያም በአኺራም። ይሄ የአላህ ሐቅ በእኛ ላይ፣ የኛ ሐቅ በጌታችን ላይ። ያንን ሳናሟላ የቀረን እንደሆነ በግል ላጓደል ነው በግል፣ በወል በጋራ ላጓደል ነው ደግሞ በጋራ የሚመጣ አለ። ስለዚህ እያንዳንዳችን ነው ለውጥ ማምጣት ያለብን። በተለይ በዚህ ዘመን እንደዚህ አይነት ወባ በላ ሲመጣ አጠቃላይ ነው የመጣው። ካፊሮቹን ሊቀጣ አላህ ያመጣ ነው ብለህ አትበለኝ። አላህ ያለው ወማ አሳበኩም ሚን ሙሲበቲን ፈቢማ ከሰበት አይዲኩም፣ ማንም ሙሲባ እናንተ ላይ የደረሰ እጃችሁ በሰራችሁ ጥፋት ነው ያለው። ስለዚህ ይሄ ሁሉንም ያካተተ የአላህ ቅጣት ነው። የቻይና አይደለም፣ የአሜሪካ አይደለም፣ የክርስቲያን አይደለም፣ የይሁዳ አይደለም፣ የሙስሊም አይደለም፣ የአጠቃላይ የሰው ልጆች። በዚህ ወደ አኺራ የወሰዳቸው አሉ። በዚህ ህመም የተያዙ የተሰቃዩ አሉ፣ እየተሰቃዩ ያሉ አሉ። ይህንን ህመም ፈርቶ በፍርሃት የተራደ ደግሞ አለ። ሌላው ሁሉም እዚህ ውስጥ ገብተዋል። ኢላ መን ረሒመ አላህ፣ አላህ ስብሓንሁ ወተዓላ ያዘነለት ስቀር። አላ ኢነ አውሊያ አላህ ላ ኸውፉን ዐለይሂም ወላ ሁም ያሕዘኑን ያላቸው ሲቀሩ። ስለዚህ አጠቃላይ ዓም ነው ይሄ ቅጣት። ስለዚህ በሰው ላይ ጣት ከመቀጠራችን በፊት ወደ ራሳችን እንመልስ። ምን አጥፍተን ነው? በእያንዳንዳችን ውስጥ ጥፋት አለ። ይህንን ነው ማመን ያለብን። የመጀመሪያ ተውባ ማመን፣ ጥፋት አለብን። ላ ኢላሃ ኢላ አንተ ሱብሓነከ ኢኒ ኩንቱ ሚነ ዛሊሚን። በሐቅ ሊገዙት የሚገባ ጌታ የለም ካንተ በስተቀር፣ ከማንም ጉድለት የጠራህ ጌታ እኔ ከበደለኞች ነን ብለን ማመን አለብን መጀመሪያ። እያንዳንዳችን ደግሞ ጥፋታችንን እናውቀዋለን። ማንም ነፍስ በራሷ ላይ ተመልካች ነች፣ አዋቂ ነች። ማንም ሳይነግረኝ የኔን ጥፋት እኔ ያውቀዋለሁ። ማንም ሳይነግረኝ የግሌ ሻህዋ ደግሞ አውቀዋለሁ። ያንን ሻህዋዌን ልገላገለው ይገባል። ኢነ አላህ ላ ዩገይሩ ማ ቢቀውሚን ሐታ ዩገይሩ ማ ቢአንፉሲሂም። በአንድ ማህበረሰብ ያለውን ችግር ወደ ጥሩ አይቀይርላቸውም፣ ወይም ያላቸውን ጥሩ ወደ መጥፎ አይቀይርባቸውም። ሐታ ዩገይሩ ማ ቢአንፉሲሂም፣ በውስጣቸው ያለው እስካልቀየሩ ድረስ። ጥሩ ከሆነ ውስጣቸው የሰጣቸውን ጥሩ ነገር ወደ መጥፎ አይቀይርባቸውም። መጥፎ ከሆነ ውስጣቸው ያመጣባቸውን መጥፎ ነገር አይቀይርባቸውን ውስጣቸው እስካልቀየሩ ድረስ። ይሄ የአላህ ቃል ነው። ስለዚህ ሁላችንም ወደ አላህ መመለስ አለብን። ፈፊሩ ኢለላህ፣ ወደ አላህ ስብሓንሁ ወተዓላ ሽሹ። ኢኒ ለኩም ሚንሁ ነዚሩን ሙቢን፣ እኔ ለእናንተ ግልጽ አስጠንቃቂ ነኝና። ወደ አላህ ነው የሚሸሸው በተውባ በኢስትግፋር። ወማ ካነ አላሁ ሙዓዚበሁም ወአንተ ፊህም ወማ ካነ አላሁ ሊዩዓዚበሁም ወሁም የስተግፊሩን። አንቱ በመካከላችሁ እያለህ እኔ ላልቀጣቸው፣ እነሱ እስትግፋር እስካደረጉ ድረስ፣ ተውባ እስካደረጉ ድረስ፣ ምህረት እስከለመኑ ድረስ ደግሞ ላልቀጣቸው ነው ያለው አላህ ስብሓነሁ ወተዓላ። ይህንን የአላህን ስብሓነሁ ወተዓላ ቅጣት ከኛ ላይ የሚያነሳው እስትግፋር ተውባ ነው። ውስጣችንን ማጥራት፣ የባህሪ ለውጥ ማምጣት ማለት ነው። በሽታው ራሱ የባህሪ ለውጥ እንድናመጣ አድርጎ የለም። እጃችሁን ታጠቡ ብሎን ይኸው እየታጠብን ነው። የባህሪ ለውጥ ነው። አካላዊ መራራቅ አድርጎ አለ። አካላዊ መራራቅ አደረገ። የባህሪ ለውጥ ነው። አትቀላቀል ከሰው ጋር ቤትህ ተቀመጥ አለ። ቤትህ ተቀመጥክ። ስራ የምትወደውን ስራ ትተህ ሪዝቅ ከስብ ከሀገር ይህን ያህል ኪሎ ሜትር ወይም ማይል አርቆ እዚህ ያመጣውን የኳተተህ ቤትህ ባህራዊ ለውጥ ነው። አሁንም የአላህ ስብሓነሁ ወተዓላ ቅጣቱ እንዲነሳ ከተፈለገ የባህሪ ለውጥ አድርጉ። ይሄ ባህላዊ እስላምናችሁን ተውትና አላህ ያዘዘውን እስልምና ተግብሩ። ኡድኹሉ ፊ ስልሚ ካፋ፣ ሙሉ ለሙሉ እስልምና ውስጥ ግቡ። አባት ሲሞት ልጆች፣ ሴቶች እኛም እኩል ከወንድማችን እኩል ማግኘት አለብን። ይሄ አንድ ወንድ የሁለቱን ሴት ድርሻ ማግኘት አለበት የሚለውን አልቀበልም ያለች እንደሆነ አንድ ሴት እቺ ሙሉ ለሙሉ እስልምና ውስጥ አልገባች። ወይም ቅድም እንዳልኳችሁ እኔ ባሌ ጋር 50-50 ነው መከፋፈል ያለብኝ ብላ ያለች እንደሆነ ይሄ እስልምናን ሕግና ድንጋጌ አልተቀበለችም። ወይም ደግሞ እኔ የበላይ ይሁን ብላ አላህ ስብሓነሁ ወተዓላ አርጃሉ ቀዋሙን ዐለ ኒሳ፣ አላህ ወንዶች በሴቶች ላይ ባሎች በሚስቶች ላይ የበላይ ነው ብሎ ያለውን እኔ ነኝ የመጀመሪያውን ደረጃ መያዝ አለብኝ ብላ ያለች this አሜሪካ ካለች እስልምናን ሙሉ ለሙሉ አልተቀበለችም። በማንም በምንም ነገር አሜሪካ ነው ያለነው ቤት መግዛት አለብን ብሎ ደግሞ interest ውስጥ ገብቶ አሜሪካ ነው ሀገሩ ሼክ ካሊድ እንደዛ ሀገር አይደለም ምናምን ብሎ እንትን የሚል ከሆነ አላህ ሐራም ያደረገውን ሪባ ውስጥ የገባ እንደሆነ ይሄ እስልምናን ሙሉ ለሙሉ አልተገበረም። እስልምናን አውቀንም ይሁን ሳናውቅ እኛው ራሳችን እየገዘገዝ ነው። በዛ ላይ ደግሞ እንደው ያ አላህ ይሄን አድርግልን እንላለን። አልከይሱ መን ዳነ ነፍሰህ ወዓሚለ ሊማ ባዕደ አልመውት አሉ ነቢዩ ዓለይሂ ሰላቱ ወሰላም። ብልጥ ብሎ ማለት ራሱን ያዳነ ነው፣ ከሞት በኋላ ላለው ሀገር የሰራ ነው። ወልዓጂዙ መን አትበዐ ነፍሰሁ ሀዋሃ ወተመና ዐለላህ አልፈላህ። ዓጂዝ ብሎ ማለት ደግሞ ደካማ ብሎ ማለት ፍላጎቱን የተከተለ በቃ የፈለገውን ነገር አደረገ ዱንያ ላይ ስሜቱን ተከትሎ ነው የሚሰራው ሁሉንም። ከዛም ጋር አላህ ስኬታማ ያርገኝ ብሎ ይመኛል። ይሄ አይሆንም፣ ዋጋ ይከፈልበታል። የአላህን ስብሓንሁ ወተዓላ commodity ለመግዛት سلعة ألا إن سلعة الله غالية፣ የአላህ ስብሓንሁ ወተዓላ commodity ውድ ነች አሉ። ألا إن سلعة الله هي الجنة፣ ጀነት ነች። በቀላሉ እንዲሁ በቃ አጨብጭቦ የሚወሰድ አይደለም። በግል እንደ ባል ብያለው፣ እንደ ሚስት፣ እንደ አባት፣ እንደ እናት፣ እንደ ወንድም፣ እንደ እህት፣ እንደ ጓደኛ፣ እንደ ልጅ፣ እንደ መሪ፣ እንደ ተመሪ እነዚህን ህጎችና ህግጋቶች አስቀምጧል አላህ። እያሟላህ ነው፣ አልሐምዱሊላህ። አጓድያለው ማስተካከልና ተውባ ማድረግ ነው። እንደ ጀማዓ አላህ ስብሓንሁ ወተዓላ መተሉ ልሙእሚኒና ነቢዩ ዓለይሂ ሰላቱ ወሰላም ምንድን ነው ያሉት? መተሉ ልሙእሚኒና ፊ ተዋዱህም ወተራሒምህም ወተዓጡፍህም ከልጀሰድ።
የሙእሚኖች የሙስሊሞች ምሳሌ በመዋደዳቸው፣ በመተሳሰባቸው፣ በመፈቃቀራቸው ዙሪያ፣ በመተዛዘናቸው ዙሪያ ከልጀሰድ ምሳሌያቸው እንደ አንድ አካል ነው። ኢዘ እሽተካ ሚንሁ ዑድው ተዳዓ ለሁ ሳኢሩ ልጀሰድ ቢሰሃሪ ወልኡማ። አንድ አካል አይን የታመመ እንደሆነ አይን ነው የታመመው ተኙ አይሉም ሌሎች አካላቶች። አጠቃላይ ሰውነት ሙቀት ይጨምራል፣ እንቅልፍ ያጣሉ። ኮሮና ቫይረስ ሳምባን ነው አይደለም የሚያጠቃው? ሳምባ ሲጠቃ ምልክቱ ምንድን ነው አሉ? ሙቀት ነው የሚጨምረው። ሙቀት። አይ ሳምባ ነው የታመመው ተው አይልም። ማንኛውም አካል ሲታመም የሰውነት ሙቀት ይጨምራል፣ እንቅልፍ ታጣለህ። ይሄ አካላቶቹ ይሄ አንዱ አካል አንዱ ሌላውን የሚመግብ ወጥ የሆነ ነው ማለት ነው። ፋይዳም ደግሞ ስናገኝ የአይን ለብቻው አይን የምታገኘው ፋይዳ አላት እንዴ? በማየት ስንበላ ሆድ ለብቻ የሚያገኘው ጥቅም አለ ወይስ ጥርስ ለብቻ በማኘኩ የሚያገኘው ጥቅም አለ? ጆሮ በመስማቱ የሚያገኘው የብቻ ጥቅም አለ? የጋራ ነው ጥቅሙ። በአንድ በኩል የተገኘ ቢሆንም ጥቅሙ የጋራ ነው፣ ህመሙም የጋራ ነው። እንደ ምእመን ደግሞ በጋራ አንድ ሆነን እንድንሄድ ግድ አድርጎብናል። ዋዕተሲሙ ቢሐብሊላሂ ጀሚዓን ወላ ተፈረቁ፣ በአላህ ገመድ ላይ ሁላችሁም ጀሚዓን ተያያዙ። ይሄ እስልምና። ወላ ተፈረቁ እንዳትለያዩ አለ አላህ ሱብሓነሁ ወተዓላ። አንድ መሆንን ግድ አደረገ፣ መለያየትን ደግሞ እርም አደረገ። ይሄ እንደ ኡማ ዋጅብ ያደረገብን ነገር ማለት ነው። እንደ ኡማ በግል እኔ ሰላት ስገድ ተብያለሁ፣ ዘካት ስጥ ተብያለሁ፣ ገንዘብ ካለኝ ጾም ጹም ተብያለሁ። ሌሎች በግል የታዘዝኳቸው ነገሮች አሉ። በጋራ ደግሞ እንደዚሁ አንድ መሆንን ታዝዣለሁ። ስለዚህ እኔ አንድ ለመሆን ከሌላው ሙእምን ጋር ስለ ሌላው ስሜት ሊኖረኝ ይገባል። ሙስሊም ሲያዝን ላዝን፣ ሙስሊም ሲከፋ መከፋት። አልሙስሊሙ አኹል ሙስሊም፣ ሙስሊም የሙስሊም ወንድም ነው። ላ የዝሊሙ እንዳይበድለው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወላ የኽዙሉሁ እንዳይክደው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወላ ዩስሊሙሁ ለጠላትም አሳልፎ እንዳይሰጠው። አተቅዋ ሃሁና አላህ መፍራት እዚህ ነው ያለችው። ሶስት ጊዜ ወደ ልባቸው በማመልከት። ስለዚህ ይሄ ሙእሚን አንድ አካል ነው። የሌላው ሙስሊም ደስታ የኔ ደስታ ከሆነ፣ የሌላው ሙስሊም ችግር የኔ ችግር ከሆነ፣ የነሱ ክፋት እኔን የሚያስከፋኝ ከሆነ እኔ ጤነኛ ኢማን ነው ያለኝ ማለት ነው። እኔ ለሌላው በሽታ ከሆንኩኝ፣ እኔ ለሌላው ሙስሊም ካንሰር ከሆንኩኝ፣ እኔ ለሌላው ሙስሊም ጠላት ከሆንኩኝ፣ እኔው ራሴ ሙስሊሙን ይዤ ቀንጥሼው አንገቱን አላሁ አክበር ብዬ ጀነት የምፈልግበት ከሆነ እኔ ጋር ነው ችግሩ። እኔ ጋር ነው ያለው ችግሩ። ነቢዩ ዓለይሂ ሰላቱ ወሰላም ጀዚረት አልዓረብ ላይ፣ በአረብ ገልፍ ላይ፣ ይሄ አረቢያ የሚባለው አካባቢ ላይ ሸይጣን ከአላህ ሌላ ሌላውን ይገዛሉ የሚለውን ነገር ተስፋ ቆርጧል። ወላኪን ፊ ተሕሪሽ በይነሁም፣ በሙስሊሞች መካከል ግን ውዥንብር በመፍጠር ተስፋ አለው። ይሄ ነው አሁን ሙስሊሞቹ ላይ ያለው ዱላ ያለው ሰይፍ። ለዚህ አላህ ስብሓንሁ ወተዓላ ምንድነው ያለን? ወላ ተተቢዑ ኹጥዋት ሸይጣን። ስለዚህ እንደ ግል የታዘዝናቸውን እንደ ጀማዓ የታዘዝናቸውን በግልም በውልም የማሟላት ادخلوا في السلم كافة ነው። ሙሉ ለሙሉ እስልምና ውስጥ ግቡ ብሎ ማለት ይሄ ነው። በግል ብቻ መሄድ አልችልም። የግል ግዴታዎችን እዋጣለሁ። የወል ግዴታዎችን ደግሞ ካልተወጣሁ አሁንም እኔ አልተሟላሁ፣ ኪሳራ ላይ ነው ያለሁት። ሱረቱል ዐስር ላይ አላህ አስቀምጦልናል። والعصر إن الإنسان لفي خسر إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر በሚለው ቁርአን ሱራ ውስጥ ኢማሙ ሻፊዒ ረሒመሁላሁ ተዓላ አላህ ከዚች ሱራ በስተቀር ሌላ ባይሰጠን ኖሮ በቂ ነበረች ለኡማው ያሏት፣ በዘመን ሙሉ አላህ ስብሓነሁ ወተዓላ የሰው ልጅ በአጠቃላይ ኪሳራ ላይ ነው ብሎ አለና ኢለ ለዚነ አመኑ አመንኩ በግል ላምን እችላለሁ። የኢማን መሰረቶችን አሟልቼ የምታመንበትን ነገር ወዓሚሉ ሳሊሓት ጥሩ ስራ የሰሩ አስከትላለሁ። ሰላት፣ ጾም፣ ሐጅ፣ ዘካ ግል ነው አደረጉ። ትድናለህ አትድንም። ወተዋሶ ቢልሐቅ አለ። ይሄ ነው ወደ ማህበረሰቡ የሚያመጣ በሐቅ ላይ የሚመካከሩ። ስለዚህ ወደ ሰው መውጣት አለብህ። ይሄ ዲን የግል አይደለም። ይሄ ዲን የጋራ ነው፣ የወል ነው። በግል የሚሰጠን ጥቅም አለ፣ በወልም የሚሰጠን ጥቅም አለ። ሁለቱንም ግዴታዎች መወጣት በሙስሊም ላይ ግዴታ ነው። ይሄ ነው እስልምና ውስጥ ሙሉ ለሙሉ ግቡ ያለን ያለው አላህ Subhanahu Wa Ta'ala። ለብቻ ልሩጥ የለም። ወተዋሶ ቢልሐቅ። ስለዚህ أمر بالمعروف نهي عن المنكر በእስልምና ውስጥ ግዴታ ነው። ለዚህ ነብዩ ዓለይሂ ሰላቱ ወሰላም እቺን ዓለም የመሰሏት እንደ መርከብ ነው። መርከብ ከፊሎቹ ከላይ ተሳፈሩ፣ ከፊሎቹ ከታች። እነዚህ ከላይ የተሳፈሩ ከታች የተሳፈሩ ማለት ነው። ውሃ ለማግኘት ሲፈልጉ ወጣ ብሎ ወደ ላይኞቹ ሄደው ከዛ ከባህሩ ላይ ቀርተው ነው የሚመለሱት። ሁል ጊዜ ይህንን ሲያደርጉ መላ ይዘይዳሉ። ለምንድን ነው ላይ ታች እያልን የምንጨነቀው? ውሃው እኮ እኛ ጋር ነው ያለው። እዚህ መርከቢቷ ውሃ ላይ ነው የምትሄደውና ውሃው እኛ ጋር ነው ያለው። በዚህ ብንሸነቁራት ቀዳዳ ብናበጅ ውሃ ይገባልናል፣ ለምን ወደ ላይ እንሄዳለን ብሎ ሲሉ የላይኞቹ ባይከለክሏቸው ተው፣ ይሄ ነገር ጥሩ አይደለም፣ መርከባችንን ያሰምጥብናል ብሎ ባይከለክሏቸውና የራሳችሁ ጉዳይ ብሏቸው እነዚህም ይሸነቁሩና ጠቅላላ ይሰምጣሉ። አይ ብሎ ቢከለክሏቸው ደግሞ እነሱም ይድኑና መርከቢቷም ትድናለች፣ ወደ ሰላማዊ ዳርቻ ይሄዳሉ። ይሄ ዓለም ላይ በጋራ መርከብ ላይ ነው ያለነው። ሙስሊሙ ሙስሊም ያልነውን ነው። ስለዚህ በሙስሊሙ መካከል ያለ ሐቅ ቅድም የጠቀስነው እንደተጠበቀ የጋራ የሙስሊሙ የአንዱ በሌላው ያለውን ሐቅ ግዴታ ነው። ከዚህ ውስጥ ወዘኪር ፈኢነ ዚክራ ተንፈዑል ሙእሚኒን፣ አስታውስ፣ ማስታወስ ምእመናንን ትጠቅማለች ያለው አላህ Subhanahu Wa Ta'ala። ከሙስሊሙ ውጭ ደግሞ ፈድዑ ኢላ ሰቢል ረቢከ ቢልሕክመቲ ወልመውዒዘቲ ልሐሰና፣ ዳዕዋ ማድረግ ነው በጥበብና በጥሩ ተግሳጽ። ስለዚህ ሁለት ነው። በውስጥ እርስ በኛ ውስጣዊ ሰርክል እንመካከራለን፣ እናስታውሳለን። እንዳትረሳ ወንድሜ አኽራ አለብህ፣ ሲያጠፋ አላህን ፍራ እያልን የተቸገረውን እየረዳን የወደቀውን እያነሳን የደከመውን እያበረታታን ተያይዘን መሄድ ይሄ የጋራ ግዴታ ነው። ከሙስሊም ውጪ ያለውን ደግሞ ሌላውን ወደዚህ እኛ አላህ Subhanahu Wa Ta'ala ወደ ሰጠን ትልቅ ኒዕማ፣ የሰው ልጅ በነገራችን ላይ ከተሰጠው የመጀመሪያው ኒዕማ ከእስልምና በላይ የለም። ይህንን ጸጋ ለሌላ መውደድ ነው። ላ ዩእሚኑ አሐዱኩም ሐታ ዩሒበ ሊነፍሲ ሊአኺህ ማ ዩሒቡ ሊነፍሲ። አንዳችሁ አላመናችሁም ለራሳችሁ የምትወዱትን ለወንድማችሁ እስካልወደዳችሁ ድረስ። ሁሉም የሰው ልጅ ወንድማማቾች ናቸው ብለናል። ስለዚህ ይህንን እስልምና ለራሳችን የወደድነውን ለሌላው ደግሞ ካልወደድን አማነኝ አይደለንም። እስልምና የኛ ብቻ ነው፣ እነዛ መግባት የለባቸውም ካልክ አሁን አንተ ሙስሊም አይደለህም። መውደድ አለብህ ለሌሎቹም። ስለዚህ ዳዕዋ ልናረግ ይችላል። ዳዕዋ ከማድረጋችን በፊት ግን እኛ ራሳችን እስላም መሆን አለብን። ادخلوا في السلم كافة። ዛሬ ላይ ሙስሊሞችን አይቶ ሰው እስልምና ውስጥ ይገባል ወይስ ከእስልምና ነው የሚሸሸው? ከእስልምና ነው የሚሸሸው። እኛ ፊትና ሆነናል ለሌሎቹ። ولا تجعلنا فتنة للذين كفروا ያለውን አላህ Subhanahu Wa Ta'ala ሰመጥንበት። ለከፈሩ ሰዎች ፈተና አታርገን፣ እኛም በማየት ሌላው እስልምናን እንዲሸሹ ማድረጋችን፣ እኛም በማየት ሰዎች ወደ እስልምና እንዲመጡ ማድረግ ነበር። ስለዚህ እኛ ባጓደል ነው አሁን የመጣው በላ። أمر بالمعروف نهي عن المنكر አላደረግንም፣ በግልም በውልም በዓለም ላይ። ቻይና ስንት ሚሊየን ሙስሊሞችን በካምፕ ውስጥ ስታሰቃይ ማንም የሙስሊም ሀገር ይሄ ነገር ትክክል አይደለም ብሎ ያለ የለም። ቦርማ ላይ ሙስሊሞች እንደዛ በሚደረጉበት ጊዜ ማንም ምንም ያለ ነገር የለም። እነዚህ ትላልቅ ወንጀሎች በአይናችን በብረታችን ስናይ በዓለም በአደባባይ እየተሰራ ትላልቅ አገራቶች አፋቸውን ካልከፈቱ የሀያሎች ሀያል ደግሞ ፈተና ሲያመጣ እነዛ ሰዎች ላይ አይደለም፣ ዝም ያሉትም ሙስሊሞችም ላይ ነው። አላህ ይህንን ብሉ ይህንን አትብሉ ብሎ እርም ሐላል ያደረገልን ነገር አለ። እኛ ብቻ ሐላል የሆነውን ብቻ እየበላን ሐራም የሆነውን የምንተው ከሆነና ሌላው ቢበላ ጦሱ የጋራ ይሆናል። አሁን ይኸውና ከእንስሳ የመጣ ቫይረስ ነው ተብለናል። ይህንን ለሌላው ዓለም ሐራም ነው ሐላል ነው ሳንላቸው የጋራ የሆነ ቋንቋ አለው ዓለም ዛሬ ሳይንስ የሚባል። የሙስሊም ዶክተሮቻችን፣ የሙስሊም ፕሮፌሰር ሳይንቲስቶቻችን እነዚህ የተከለከሉ እንስሳቶች ወይም ነገሮች፣ ምግቦች በአጠቃላይ scientific በሆነ መንገድ ጉዳታቸውን ዘርዝረው ለዓለም ማህበረሰብ ቢያቀርቡ ዓለም ሐላል ሐራም የሚለውን ቋንቋ አይሰማህም። የሚያምነህ አላህ ስብሓነሁ ወተዓላ የከለከለን ነገር ሁላ ክፋት አለው ብለን እናምናለን። ያንን ደግሞ ወደሚያውቁት ቋንቋ መቀየር ነው ሳይንቲስቶቻችን የሚጠበቅባቸው፣ ሌላ ነገር አይደለም። ሐራም ሳይሏቸው ይሄ ጉዳት አለው፣ ሁሉም ነፍሱን ይወዳል። ይሄው ቁጭ በል ሲሉት ቤት ውስጥ ቁጭ አለ። ለምን? ገንዘብ ጠልቶ ነው? ነፍሱን ስለሚወድ ነው። ጭንብል አድርግ ሲሉት አደረገ። ለምን? ነፍሱን ስለሚወድ ነው። ታጠብ ሲሉት ታጠበ። ለምን? ነፍሱን በምን ቋንቋ እናናገሩ? በሳይንስ ቋንቋ ነው ያናገሩት። አለበለዛማ ሴቶቻችንም ጭንብል አድርጓል እኮ ሲስቁባቸው ወይም ደግሞ ነው ትክክል አይደለም ሲሏቸው ነበረ። በሳይንሱ ደግሞ አሁን መጨንበሉ ደግሞ ጤና ያመጣል ሲባል አደረጉ። ሐላል ሐራም ሳትለው በእነሱ በሚያውቁት ቋንቋ ስትነግራቸው ይገባቸዋል። ይህንን ስራ መስራት ባለማድረጋችን የመጣ ነው። ስለዚህ ለማጠቃለል ወላ ተተቢዑ ኹጥዋት ሸይጣን፣ የሸይጣንን step ኦች ደግሞ ኮቴ አትከተሉ። إنه لكم عدو مبين። እስልምናን ሙሉ ለሙሉ እንዳንተገብር የሚከለክለን ትልቁ ጠላታችን ሸይጣን ነው። የሱን ፈለግ ወይም step ወይም ደግሞ ምንድነው እርምጃ አትከተሉ። ምክንያቱም ሸይጣን በአንድ ጊዜ ወስዶ እዛ ኩፍር ውስጥ አይከትህም። ደረጃ በደረጃ ነው የሚወስድህ። خطوات ነው ያለው አላህ Subhanahu Wa Ta'ala። እርምጃ በእርምጃ ቀስ በቀስ ቀስ በቀስ ቀስ በቀስ ውሃ ሲወስድ እያሳሳቀ ነው አይደለም የሚባለው። ሙስሊም የሆነውን ሰውዬ ክፈር አይለውም በአንድ ጊዜ። አንድን ወጣት በአንድ ጊዜ ዝሙት ስራ አይለውም። Chat አድርግ፣ አናግራት፣ ቅጠራት፣ ወንድማዊ ሴት አይልና ይልና ይልና መጨረሻ ላይ ይከተዋል። ጓደኛው መጠጥ የሚጠጣ አትጠጣም እኮ እና ከኛ ጋር ብቻ ሁን፣ fun ነው አጠገባችን ብቻ ሁን፣ ሌላ ነገር እኮ አይደለም። አጠገቡ ሲሆን ትንሽ ብቻ ቅመስ አትሰክርም። እንዲህ ነው ቀስ በቀስ خطوات አለው አላህ Subhanahu Wa Ta'ala። ስለዚህ ይህንን step ሸይጣንን የፈጠረ ጌታ ስለሚያውቅ የሸይጣንን step ኦች እርግጫ ምንድነው ኮቴ አትከተሉ። ገና ከጅምሩ ቅጩት፣ ከጅምሩ። ولا تقربوا الزنا ሲል አላህ Subhanahu Wa Ta'ala ዚናን አትቅረቡ ሲል ዚና ማሎ ማለት አንድ ወንድ ከአንድ ሴት ጋር ግብረ ስጋ ግንኙነት ሐላል ባልሆነ መንገድ መገናኘት ነው። እዛ ከመድረሱ በፊት ግን ብዙ ነገሮችን ከለከለ አላህ። ማየትን ከለከለ። ስታይ ዓይንህን መልስ አለ። ዚና ነው እንደሱ። አትጨብጥ አለ ሙሕሪም ያልሆነችዋን ሴት። ዚና ነው እንደሱ። አንድ ሴትና አንድ ወንድ መጋባት የሚችሉ ሰዎች ሰው በሌለበት የሶስተኛ ወገን አትሁኑ፣ ሶስተኛው ሸይጣን ነው አሉ። ዚና ነው እንደሱ። ያ ወደ እውነተኛው ዚና እንዳይሄድ ኹጥዋቱ ሸይጣን ስለሆነ ነው። የሸይጣን እርምጃዎች በሁሉም ነገሮች ታዲያ እንዲህ አድርጎ ነው የሚወስድህና ገና ከጅምሩ ብልጥ ሆነህ ቁም። ለምን? ኢነሁ ለኩም ዐዱው ሙቢን፣ እሱ ለእናንተ ግልጽ የሆነ ጠላት ነው። ይህን ሁላ ተመክራችሁ አለ አላህ ስብሓነሁ ወተዓላ እስልምና ውስጥ ሙሉ ለሙሉ ግቡ፣ በግልህም በጋራም የሸይጣንም መንገድ አትከተል ተብለህ ጠላትህ ነው ተብሎ ተነግሮ ፈኢን ዘለልቱም እምቢ ብላችሁ እንግዲህ የጠመማችሁ እንደሆነ ፈዕለሙ ሚን ባዕድ ማ ጃአትኩሙል በይናት ግልጽ የሆነ መረጃ ከመጣላችሁ በኋላ ፈዕለሙ እወቁ አለ። ዝቷል አላህ አነላህ አላህ ስብሓነሁ ወተዓላ ዓዚዙን አሸናፊ ነው። አመፀኛ ብትሆን ሺህ ነገር የአላህን ህግ ከሰማይ ወደ ታች ብትገለብጠው አላህ አሸናፊ ነው። ሐኪም ጥበበኛ ነው። ጥበበኛ ስለሆነ አላህ ስብሓነሁ ወተዓላ ያንን ቅጣት ወይ በዱንያ ያመጣልሃል፣ ጥበቡ ነው። ወይ በአኺራ ያቆይልሃል፣ ጥበቡ ነው። ወይ በዱንያም በአኺራም ይቀጣሃል፣ ጥበቡ ነው። ወይ ከናካቴው ይመራሃል፣ ጥበቡ ነው። ግን አላህ ዓዚዝ አሸናፊ ነው። አላህ ከቅጣቱ ይጠብቀን። የመጣብንንም ባላ አላህ ስብሓነሁ ወተዓላ ያንሳልን። የባህሪም ለውጥ አድርገን ሙሉ ለሙሉ እስልምና ውስጥ የምንገባና የእስልምናን ፋይዳ የምናገኝ አላህ አድርገን። አላህ ስብሓነሁ ወተዓላ በዚህ ህመም ከዚህ ህመም አላህ ይጠብቀን። አላህ ስብሓነሁ ወተዓላ የታመሙትንም አላህ ያድነን። በዚህ ምክንያትም የሞቱትን ምእመናንና ምእመናት ሴቶችን አላህ ስብሓነሁ ወተዓላ በጀነት አላህ ስብሓነሁ ወተዓላ ይቀበላቸው። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار وصل اللهم على محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.